እስራኤል ራሱ ጂኦግራፊው የተከበበው በተራራ ነው። እስራኤላውያን እንደ ማምለጫ ከጠላቶቻቸው የሚጠቀሙት እንደ ዋሻ ምንን ነው? ተራራን ነው። ለዚህ ነው ዳዊት አንድ ቀን እንደ ትምክት ያነሳው፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ወዴት ይምጣ? ምን ማለት ነው? ረዳት የሚሆን ነበር ማለት ነው ተራራ። እግዚአብሔር በጣም የሚጠላውን ነገር ልንገራችሁ፣ እሱን የሚተካ ረዳት ስታበጁ ይመታዋል። አይመታውም የሚሉ አሉ። ይመታሃል አንተንም መጨረሻ የተደገፍክበትን ያፈርሳል። እምቢ ካልክ ራስህንም ያፈርሳል። ምክንያቱም በአሁኑ ዘመን ያለው ክርስትና አይስክሪም ነው። ሃሌሉያ ብቻ ነው። ሃሌሉያ ሃሌሉያ ነው። ሃሌሉያ ነው። ጀላቲ እየላስክ መኖር የለብህም። ክርስትና ጀላቲ አይደለም። እኔ እግዚአብሔር ነኝ ከኔ በቀር ሌላ አምላክ አይኖርህ ማለት ትርጉም ምንድን ነው? ማንኛውም የምትደገፍበት ነገር ካለ፣ እኔን የተካህበት ነገር ካለ እመታዋለሁ ማለቱ ነው። እመታዋለሁ። እና አንዳንድ ጊዜ የተደገፍንባቸውን ይመታቸዋል። ሰዎች ናቸው፣ ሲያሸሻቸው ታያለ። System ነው፣ ይመታዋል። በብር ታምናሃል፣ ይመታዋል። ብርህን ያበዛዋል አለ የሰማኸው፣ ይመታዋል። ደሞ እልሃለሁ እኔ ይመታዋል። ስለዚህ እውቀት እንዲኖርህ ነው የምነግርህ እኔ። አምላካችን መጠጊያችን ነው ያለው ዳዊት ምንድን ነው? የማይለወጥ ነገር በምድር ላይ የለም። ያረፈችው settle ያደረገችው በዓለም ላይ አትናወጥም የምትባለዋ ምድር ምን ታደርጋለች አለ? ምድር ብትነዋወጥ፣ ከዛስ ተራሮች ወደ ባህር ልብ ቢወሰዱ እንደፈለጉ ይሁኗ። እኛ ግን አምላካችን ምናችን ነው? መጠጊያ። ሃሌሉያ! በምንም የማይተካ መጠጊያ።
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
እግዚአብሔር ጉዳያችን እንጂ ጉዳይ አስፈጻሚያችን አይደለም። ስለዚህ እንፈልገዋለን። አዎ። እግዚአብሔር ጉዳያችን እንጂ ጉዳይ አስፈጻሚያችን አይደለም። ሃሌሉያ። በዋናነት ወደ ጌታ ቤት ስንመጣ ፓስፖርት፣ book ምናምን ይዘን ሳይሆን ራሳችንን ለጌታ ይዘን እንመጣለን። ዋናው የሚያስፈልገው ነገርኳችሁ፣ ጉዳያችን ራሱ እግዚአብሔር ነው እንጂ ጉዳይ አስፈጻሚያችን አይደለም፣ አይደለም። ብዙዎቻችን ጠበቃ ቤት የምንሄድ፣ ፍርድ ቤት የምንሄድ አይነት case ኦች ይዘን እንመጣለን እና case ኣችን ራሱ ማን ይሁን? አልተዋጠላችሁም። እግዚአብሔር ጉዳያችን እንጂ ጉዳይ አስፈጻሚያችን አሁንም ደግሜ ላለው አይደለም፣ ተላላኪያችን አይደለም። God is universal God፣ ትልቅ አምላክ ነው እና ይሄንን ልናመልክ መጥተናል። የእናንተም እዚህ ጋር ጥሩ motto ነው ያለው። እግዚአብሔር ምንድን ነው ይላል? ትልቅ ነው። አንድ ላይ እንጸልይ። እናመሰግናሃለን ይችን ማለዳ ስለሰጠህን፣ በእድሜያችን ላይ ቀን ስለጨመርክልን፣ ከህይወት እንጀራ እንድንበላ ስለጠራህን። እግዚአብሔር አንተ ሁል ጊዜ ጉዳያችን ነህ። ሁል ጊዜ ጌታ ሆይ ህይወታችን ነህ። ሁል ጊዜ እንፈልግሃለን። የሚያስፈልግ ነገር ስላለ ሳይሆን የምንፈልግህ አስፈላጊያችን ስለሆንክ እንፈልግሃለን። ጌታ አምላካችን ሆይ ከቃልህ ቆርሰህ መግበን፣ አይኖቻችንን ደግሞ ክፈተው በጌታ በኢየሱስ ስም። አንዳንድ ጊዜ እንደ እግዚአብሔር ቃል አስተማሪ ለማስተማር ከምቸገርባቸው ነገሮች መካከል አንዱ ስለ እረፍት ኢትዮጵያ ውስጥ ለመናገር ተቸግሬ አውቃለሁ። እኔ ለምንድን ነው የተቸገርኩት? በጣም ብዙ ሰው የዓመት እረፍት ስለሚያውቅ እና የዓመት እረፍት ዓመቱ ሙሉ ሲደክመው በተለያየ መንገድ ሲያሳልፍ ይውልና ለማረፍ 14 ወይንም 16 ቀኖች ከመንግስት ይሰጠዋል። ያንን እረፍት ይወስዳል። እና ስለ እረፍት ስታስተምሩት automatically ሰውየው አእምሮ ውስጥ የሚገባው ከመስሪያ ቤት ያረፈውን እረፍት ነው የሚያስበው። ያ አይነት እረፍት conditional እረፍት ነው፣ ከሁኔታ ጋር የተያያዘ እረፍት ነው። እና ያንን እረፍቱን ሰውየው ሲያጣጥመው ምናልባት ሰፈር ውስጥ ምን አይነት ነገር ያደርጋል መሰላችሁ? ነጭ ካኔቴራ ዋሽንግተን ዲሲ የሚል ወይንም ሜሪላንድ የሚል ሰፊ ቲሸርት ያደርጋል። ካኪ ቁምጣ ያደርጋል። ከዛ መነጽር አናቱ ላይ እዚህ ጋር ይሰካል። ከዛ ትልቅ slipper ያደርግና ገልደም ገልደው ገልደው ይላል። እንዴት ነህ ስትሉት ሰሞኑን እረፍት ነኝ ይላችኋል።
የእረፍት መገለጫው ነው እንግዲህ ዋሽንግተን ዲሲ ካኪ ቁምጣ ትልቅ ወይንም ጸጉሩን ደግሞ ጨብረር ምናምን ያደርግና ያሳልፋል። እና አእምሮ ውስጥ ግን ብዙ ዕዳ አለበት። የቤት ዕዳ አለበት፣ የመኪና ዕዳ አለበት፣ የወር ዕዳ አለበት። የብዙ ነገሮችን ይዞ ነው እረፍት ያለው የሚመስለው። በአይነቱና በባህሪው በይዘቱም የሚለየው መንፈሳዊና መለኮታዊ እረፍት የማያሳርፉ ነገሮች ባሉበት ሁኔታ ውስጥ ማረፍ ነው። Professional የሆነ አንድ አርቲስት የክርስቲያንን ሰላም ለማየት እፈልጋለሁና ተወዳዳሪዎቼንም እሸልም እፈልጋለሁ፣ አራት ተወዳዳሪዎች እፈልጋለሁ አለ። እና አራት ተወዳዳሪዎች መጡ። እና አንደኛው የክርስቲያንን እረፍት እና ሰላም ለማሳየት ሸራው ላይ የሳለው ስዕል፣ ሸራው ተወጠረ፣ screen ተከፈተ እና ወንድና ሴት ናቸው። ጭር ባለ ልክ የሐዋሳ beach ይመስላል። ሶቶ ተያይዘው ሲራመዱ የሚያሳይ ስዕል አቀረበ። እና ያንን evaluate የሚያደርገው ሰው X አለው በጩኸት። ደንግጦ ከዚህ ውጪ እረፍት አለ እንዴ ብሎ ነው የወጣው። ሁለተኛው ሰዓሊ በሸራው ላይ የወጠረው ስዕል ምንም ነገር የለም፣ ባዶ ጸጥ ያለ ነገር፣ ይሄን ይመስላል የክርስቲያን ረፍትና ሰላም ሲል X። ለአንዳንዶቻችን ይሄ ነው ሰላም ማለት። ሰላም ነው። ሰላም ነው ማለት ነገሩ ሁሉ እያለም ሰላም ነው ማለት ነው እንጂ ምንም ነገር ከሌለ ሰውየው ሮቦት ነው። ሶስተኛው የክርስቲያንን ዳግም የተወለደን ክርስቲያን ሰላምና ረፍት የሚያሳይ ስዕል፣ ሶስተኛው ሰው መጣ፣ screen ኑን ከፈተ፣ ሸራውን ሲወጥር የታየው ስዕል ምንድን ነው? ምንም ነገር ሳይኖር በጸጥ ባለ ባህር ላይ V የገተረች dove ወይንም እርግብ ስትበር ያሳያል። ይሄ የአገር ሰላም ነው እንጂ የክርስቲያን ሰላም አይደለም። X። አሁን ትጨንቃላችሁ፣ ምን ሊሆን ይችላል? አራተኛው ሰዓሊ መጣ፣ ሸራውን ከፈተ፣ ዘረጋ። በሸራው ላይ ያለው ትልቅ አስጨናቂ ማዕበል ነው። ድብልቅልቅ ያለ ማዕበል ነው። አያምርም፣ ደስ አይልም። አንዲት ወፍ ግን በተሰበረ እንጨት ላይ ቁጭ ብላ ማዕበሉ መካከል ላይ ትላለች። Yes አለ። የክርስቲያን ሰላም ማዕበሉ እያለ ያለፈ ነው። ጨለማው እያለ ብርሃኑን የያዘ ነው። ችግሮቹ እያሉ ከችግሮቹ ሁሉ በላይ መሆን ነው። ይሄንን መጽሐፍ ቅዱስ ይደግፈዋል። አዎ፣ እኔ የተማርኩት ሰላም እንደዚህ ነው። ብዙ ጊዜ ግን ሰዎች የተማርነው ሰላም ምን አይነት ሰላም? ጠዋት ቁርስህን ዱለት ትበላለህ። ከዛ በኋላ ማኪያቶ በላዩ ላይ ታደርጋለህ። መኪናን ታስነሳለህ፣ ሽቶ ትቀባለህ። ሰላም ነው። ሰላም ዱለት አይደለም። ሰላም ላዛኛ አይደለም። ምናልባት ደግሞ ተበጥብጠህ ከሚስት ጋር ተጋጭተህ፣ ከልጆች ጋር ተጋጭተህ፣ ከስራ አለቃ ጋር ተጋጭተህ ስትመጣ ደግሞ ሁከት ነው። እሱም አይደለም። ጌታ ኢየሱስ እንደዚህ አለ፣ እኔ የምሰጣችሁ ሰላም በአይነቱ በይዘቱ ዓለም እንደሚሰጣችሁ አይነት type ኡ ራሱ አይደለም። Typology ው ራሱ በምድር ላይ የለም። It's beyond that። የኔ የምሰጣችሁ ሰላም መለኮታዊ ነው። ነገሮች ሁሉ ቢለወጡ የማይለወጡ፣ ነገሮች ሁሉ ቢቀየሩ የማይቀየሩ፣ ከሀገር ጋር፣ ከቤት ጋር፣ ከትዳር ጋር፣ ከቤት ጋር፣ ከኑሮ ጋር የማይያዝ ከሰማይ ጋር የሚያያዝ ነው። አንድ ሰው አሜን ይበል። ታዲያ ይህንን ዳዊት በአንድ ክፍሉ ላይ በደንብ ቁጭ አድርጎ ይናገራል። እሱን መናገር ፈልጌያለሁ። ክርስቲያንን ወይንም ዳግም የተወለደ አማኝ መሆን የሚገባውን ሕይወት ሳጠና ያገኘሁት ክፍል ነው። መጽሐፍ ቅዱስ ይዛችሁ ከሆነ መዝሙር 46 ከቁጥር 1 እስከ 11 ነው። 11ን ቁጥር ነው የማወራው። በጣም በጣም ረጅም ሰዓት ባወራ 40 ደቂቃ ነው የማወራው። መጽሐፍ ቅዱስ ከያዛችሁ መያዝን ልመዱ። እሁድ እሁድ ስለሆነ መጽሐፍ ቅዱስ ይዞ አለመምጣት በደል ነው ብዬ ነው የማስተምረው እኔ። በደል ነው። ጥሩ ጃኬት ከሚኖርህ ጥሩ መጽሐፍ ቅዱስ ቢኖርህ ምረጥ። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ጉባኤ ሁሉ ይህንን የመጀመሪያውን እንለዋለን። አንድ፣ ሁለት፣ ሶስት። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። እኔ ቀጥለዋለሁ። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ፣ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። ስለዚህ እግዚአብሔርም ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውን ታምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እና እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። እረፍት መንፈስም ነው፣ እውቀትም ነው። የአዲስ ኪዳን ክርስቲያኖች ወደ እረፍት ገብታችኋል ይላል የዕብራዊ ጸሐፊ። ከእሱ ጋር ለማገናኘት እሞክራለሁ። ርዕሴን መለኮታዊ እረፍት ብየዋለሁ። እኔ የመለኮታዊ እረፍት የመገኛ ምክንያት ወይንም ደግሞ መለኮታዊ እረፍት ነው ብለን ስንል ያስቀረልን የሰጠን ነገር ምንድን ነው? በዓለም ላይ ብዙ አይነት ሰዎች አሉ። እንደኛ መኪና የሚነዱ፣ እንደኛ ጥሩ ቤት ያላቸው፣ እንደኛ የተማሩ ዲግሪ PhD ያላቸው፣ እንደኛ ሰው ሆኖ በምድር የሚመላለሱ ሰዎች አሉ ናቸው። ግን የምንለይበት መንገድ ምንድን ነው? ዳዊት እንዲህ ብሎ ይናገራል። አምላካችን፣ አምላካችን plural ነው። አምላኬ አላለም። አምላኬ አይደለም። አምላኬ የሚለው ቃል more personalize ስናደርገው፣ የራሳችን ስናደርገው ነው። ጥንቃቄም ደግሞ ይፈልገዋል ብዙ ጊዜ አምላኬ ለማለት፣ ምክንያቱም አምላካችን የጋራችን ስለሆነ፣ አምላክ የሁሉ ስለሆነ ዳዊት በመጠንቀቅ plural ቃል ይጠቀማል። አምላካችን የሁሉ ጌታ፣ የሁሉ አዳኝ፣ የሁሉ መሆኑን የሚያሳይ። ከዛ የተናገረው ሶስት ቃላቶች አሉ። አንደኛው መጠጊያችን ነው። ራሱ አምላካችንን define ሲያደርገው መጠጊያችን ነው። ሁለተኛው ኃይላችን ነው። ሶስተኛው ረዳታችን ነው ይላል። የመጀመሪያውን ነገር ለመተርተር እንሞክራለሁኝ። ቃል እናጠናለን። እኔ እሁድ ላይ የምወደው እንደዚህ አይነት ነገር ነው። እሁድ ሰንበት ስለሆነ more መንፈሳዊ ምግብ የምንበላበት ነው፣ ረጋ ብለን ማለት ነው። እና መጠጊያ የሚለው ቃል shelter፣ divine shelter፣ መለኮታዊ መጠለያ፣ በእግዚአብሔር ውስጥ መኖር ማለት ነው። እግዚአብሔር የሚፈልገው አካባቢው ላይ እንድንኖር ሳይሆን እሱ ውስጥ እንድንኖር ነው። ራሱ እግዚአብሔር መኖሪያ እንዲሆን ነው። House ሳይሆን home እንዲሆን ነው። ውስጡ እላዩ ላይ ሳይሆን ውስጡ እንድንሆን ነው። ለዚህ ነው ቅድም ስነግራችሁ እግዚአብሔር ጉዳይ አስፈጻሚያችን ሳይሆን ራሱ ጉዳያችን ነው። እግዚአብሔር መኖሪያ ቤት የሚያዘጋጅልን ሳይሆን ራሱ መኖሪያ ነው። ብዙዎቻችን የምንፈልገው መኖሪያ ቤት ነው እንጂ ራሱን አይደለም። ስለዚህ አሁን ጥያቄዎቻችንን ትንሽ የጸሎት rearrangement እናደርጋለን። እግዚአብሔር ሆይ፣ ከምንም በላይ የምፈልገው ማንን ነው? አንተኑ ራስህን ነው የሚል ነጥብ ላይ እንድንደርስ እፈልጋለሁ። መጠጊያ የሚለውን ቃል ስናይ በዳዊት ስነ መለኮት ወይንም በዳዊት አስተሳሰብና አእምሮ ውስጥ የምናያቸው ክፍሎች አሉ። ለምሳሌ መዝሙር 91 ቁጥር 1 ላይ መጠጊያ ማለት ምን ይላል? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ መጠለያ ማለት ነው መጠጊያ ይላል። እና መጠለያ ማለት ትርጉሙ ምን ማለት ነው? መጠለያ ማለት ከዝናብ፣ ከፀሐይ፣ ከቁሩር ማምለጫ መጋረጃ ብቻ ነውን? ወይንም እንደ ሀገራችን አንዳንድ የመድን ድርጅት ሰራተኞች ሲናገሩ ምን ይላል? በአስተማማኝ ጥላ ላይ ናችሁ ይላሉ። By the way፣ የአሁኑ የኢንሹራንስ philosophy ራሱ በጣም አሳሳቢ ነው። ምክንያቱም ኢንሹራንስ ካላሳሰበው ማንንም ሰው አይቀበልም። የህይወት ኢንሹራንስ በዓለም ላይ መጥቷል። ጉበትህ ጤነኛ እስከሆነ ድረስ ነው የሚቀበልህ። ሳምባህ ጤነኛ ከሆነ ይቀበላል። ይሄ ካልሆነ ግን አይቀበልም። ለምን? አያዋጣም። ብዙ የጠጣና ጉበቱ የተጎዳን ሰው ኢንሹራንስ አይቀበልም። እግዚአብሔር ግን ለዚህ ሰው ምን ነው ይላል? መጠለያ ነው። ጉበቱ የተበላሸውን አይቶ፣ የደከመውን አይቶ፣ ያዘነውን አይቶ አይተውም። እግዚአብሔር የተባረከ ይሁን። እግዚአብሔር ምናችን ነው? መጠጊያ። መጠጊያ ማለት ምን ማለት ነው? መሸሸጊያ፣ እሱ ውስጥ መኖሪያ። ዳዊት ይሄን ሲናገር አምላኬ፣ አምላኬ፣ አምላኬ መኖሪያዬ ነው ይላል። እግዚአብሔር መኖሪያ ነው። ዳዊት ይህንን ቃል የተጠቀመበትን ቃል በቁጥር 1 እና በቁጥር 11 ላይ ልክ እንደ ሳንዱች ነው የማየው እኔ፣ እንደ እንቁላል ሳንዱች። እንቁላል ሳንዱች ታውቃላችሁ? እንቁላል ሳንዱችን የምንወደው ዳቦ ነው እንዴ? Substance የሚባል አለ። እንቁላል ሳንዱች substance ምኗ ናት? እንቁላሏ ናት። ማንም ዳቦ ናፍቆት እንቁላል ሳንዱች አይበላም። ውስጡ ያለው ነው substance። በዚህ ክፍል ውስጥ የምናየው substance አለ። በምዕራፍ 46 ቁጥር 1 እና በቁጥር 11 ላይ የምናያቸው substance ምንድን ናቸው? መጠጊያ መጠጊያ የሚል ቃል አለ እና ይህን ለማጽናት ቁጥር 7 ላይ ምን ይላል? የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያ ነው። በምድር ላይ አምባ፣ በምድር ላይ ትምክት፣ በምድር ላይ መጠለያ አድርገናቸው የምናስባቸው ሁሉ የሚወድቁ፣ የሚሰበሩ፣ የሚያልፉ ሲሆን ይሄ ግን መጠለያ ዘላለማዊ ነው። ኦ ሃሌሉያ፣ ኦ ሃሌሉያ! በጣም እድለኞች ነን እኛ። ስለዚህ ነው ዳዊት ምን አለ? ይሄንን መጠለያ እንድንይዝ ያደርገናል። ይህንን ሲናገር ዳዊት ሁለት ነገሮችን በንጽጽር ያቀርባል። በዓለም ላይ ባለመናወጥ፣ በማረፍ፣ በመረጋጋት የሚታወቁ ነገሮች አሉ። አንደኛው ምን ይመስላችኋል? አንደኛው ምድር ናት። ሁላችሁም አሁን እግራችሁን ዘርግታችሁ ተቀምጣችኋል። ማንም ሰው በዚህ ሴኮንድ ውስጥ ምድር ትቆረሳለች፣ ትሰነጠቃለች ብሎ አያስብም። አርፈናል። አንዳንድ ጊዜ ግን ስትጠይቁ አሁን እንኳን የተቀመጥንበትን ያክል እረፍት በእግዚአብሔር ላይ ምን ያክል አርፈናል? እግራችሁን ስትዘረጉ በዚህ በሚቀጥሉት ሴኮንዶች crack ያደርጋል ምድር የሚል ዜና ብትሰሙ ትጨነቃላችሁ። ዳዊት እንደዚህ አለ ቁጥር 2 ላይ፣ ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ተራሮችም ሊወሰዱ ይችላሉ። ለምን? አንደኛው እስራኤል የተከበበችው በተራራ ነው። እስራኤል ራሱ ጂኦግራፊው የተከበበው በተራራ ነው። እስራኤላውያን እንደ ማምለጫ ከጠላቶቻቸው የሚጠቀሙት እንደ ዋሻ ምንን ነው? ተራራን ነው። ለዚህ ነው ዳዊት አንድ ቀን እንደ ትምክት ያነሳው፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ወዴት ይምጣ? ምን ማለት ነው? ረዳት የሚሆን ነበር ማለት ነው ተራራ። እግዚአብሔር በጣም የሚጠላውን ነገር ልንገራችሁ። እሱን የሚተካ ረዳት ስታበጁ ይመታዋል። አይመታውም የሚሉ አሉ። ይመታሃል አንተንም መጨረሻ። የተደገፍክበትን ያፈርሳል። እምቢ ካልክ ራስህንም ያፈርሳል። ምክንያቱም በአሁኑ ዘመን ያለው ክርስትና አይስክሬም ነው። ሃሌሉያ ብቻ ነው። ሃሌሉያ ሃሌሉያ ነው። ሃሌሉያ ነው። ጀላቲ እየላስክ መኖር የለብህም። ክርስትና ጀላቲ አይደለም። እኔ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አይኖርህ ማለት ትርጉም ምንድን ነው? ማንኛውም የምትደገፍበት ነገር ካለ፣ እኔን የተካህበት ነገር ካለ እመታዋለሁ ማለቱ ነው። እመታዋለሁ። እና አንዳንድ ጊዜ የተደገፍንባቸውን ይመታቸዋል። ሰዎች ናቸው፣ ሲያሸሻቸው ታያለህ። System ነው፣ ይመታዋል። በብር ታምናሃል፣ ይመታዋል። ብርህን ያበዛዋል አለ የሰማኸው፣ ይመታዋል። ደሞ እልሃለሁ እኔ ይመታዋል። ስለዚህ እውቀት እንዲኖርህ ነው የምነግርህ እኔ። አምላካችን መጠጊያችን ነው ያለው ዳዊት ምንድን ነው? የማይለወጥ ነገር በምድር ላይ የለም። ያረፈችው፣ settle ያደረገችው፣ በዓለም ላይ አትናወጥም የምትባለዋ ምድር ምን ታደርጋለች አለ? ምድር ብትነዋወጥ፣ ከዛስ ተራሮች ወደ ባህር ልብ ቢወሰዱ፣ እንደፈለጉ ይሁኗ። እኛ ግን አምላካችን ምናችን ነው? መጠጊያ። ሃሌሉያ! በምንም የማይተካ መጠጊያ። እስቲ ከኔ ጋር በሉ፣ በምንም አልተካውም በሉ። ማይተካ። ምናልባት መጠጊያ የሰራችሁ ሰዎች ካላችሁ ማሻሻያ ዛሬ ይሰጣችኋል። መጠጊያ ሰው ሲሰራ ድምፁ ራሱ ይቀየራል። ሰላም ነው የሚል ድምፅ ነው ያለው አለው። ወጋገን ባንክ 5 ሚሊዮን አለው። ህይወቱ ወገግ ግን አላለም። ወገግ የማያደርግ 5 ሚሊዮን። ወገኔ፣ ይህ ምድር ሁሉ ነገር ኃላፊ ነው። የማያልፍ የማይቀየር ነገር የለም። ነገርኳችሁ። የእኛ ሰላም ከኢትዮጵያ ጋር እንኳን የተያያዘ አይደለም። ረፍታችን ከምድሪቷ ጋር እንኳን የተያያዘ አይደለም። ረፍታችን የተሰፋው ከመለኮት ጋር ነው፣ ከሰማይ ጋር ነው። ስለዚህ ምድር ብትነዋወጥ እኛ ምን አናደርግም? አንፈራም። በነገራችን ላይ ፍርሃት በሶስት መንገድ ይመጣል። አንደኛ ከፈሩ ሰዎች ይመጣል። የፈራ ሰው ጋር ታሳልፍ ከሆነ ፈሪ ትሆናለህ፣ ያጋባል። እንትን ነው፣ ፋይልህን share አድርገሃል ማለት ነው። የፍርሃት file share ታደርጋለህ። ከዛ ሲንቀጠቀጥ የነበረ ሰውዬ አንተም ይገባብሃል። ሁለተኛው ከአካባቢ ከምንኖረው፣ ከዜናው፣ ከምናምኑ ፍርሃት ይመጣል። ሶስተኛው ከራሱ ከዲያብሎስ ይመጣል። ስለዚህ ካልተሰጡን ነገሮች መካከል መፍራት ነው። እግዚአብሔርን እንድንፈራ እንጂ ሁኔታዎችን እንድንፈራ፣ ሰይጣንን እንድንፈራ አልተጠራንም። ለምን? ላለመፍራት አቅምና ጉልበት የምናገኘው ከየት ነው? ራሱ እግዚአብሔር መጠጊያ ስለሆነ። ብዙ አማኞችን አይቻለሁኝ። እግዚአብሔር ከሰይጣን ጋር የሚፎካከር አምላክ አድርገው ያስባሉ። By the way፣ እግዚአብሔርና ሰይጣን ምንም አይነት የቦክስ ring ላይ ሳይወጡ ነው የእግዚአብሔር አሸናፊነት የተረጋገጠው። ለምን? ሲጀመር 1 ኪሎ አይደሉም። በቦክስ ሕግ ሁለቱ 1 ኪሎ መሆን አለባቸው። ሰይጣን ተፈጣሪ ነው፣ እግዚአብሔር ፈጣሪ ነው። ስለዚህ ሁለቱን በአእምሯችን ልናስቀምጥ አንችልም። ምንም ሊያደርግ ይችላል ሰይጣን፣ በምንም አይነት ክፋት ሊገለጥ ይችላል። የእኛ አምላክ ግን መጠጊያችን እግዚአብሔር ነው። በጣም ብዙ አማኞችን በዚህ ዘመን የማየው ሰይጣን ይፈራሉ፣ ሟርት ይፈራሉ፣ ክፉ የሚናገርን ሰው ይፈራሉ። ለምን ነው የሚፈሩት? በባህላችን በሀገራችን የተናገረው እንደዚህ የሚያስፈራሩ ሁሉ አገልጋዮች አሉ። በአሁኑ ሰዓት ነቅልሃለሁ፣ ተክልሃለሁ፣ እንትን አደርጋለሁ፣ ብርጭቆ አደርግሃለሁ፣ ከኔ church ከወጣ አይሆንልህም። በደንብ ነው የሚሆንልህ። ስፍራችን Christ እንጂ ምድር ላይ ያለ ቦታ አይደለም። አጥቢያ አስፈላጊ ስለሆነ ነው። አጥቢያ አስፈላጊ ነው፣ በጣም አስፈላጊ። አጥቢያን እየነካው አይደለም፣ ግን divine ቦታችን የት ነው? In Christ፣ በክርስቶስ ያለን ቦታ ነው። እና ሟርት የሚፈሩ ሰዎች አሉ። አንድ ጊዜ Bible school ውስጥ አንድ ተማሪ ጠይቆኛል። ምን ያክል የአገልጋይ ቃል ስልጣን አለው አለ። ማንም የሚናገር ቢኖር እንደማን ይናገር የሚለው ነው ስልጣኑ። መፍራት የሚባለው ነገር የሚወገደው መቼ ነው? አምላካችን መጠጊያችን መሆኑን ስናውቅ ነው። ስናውቅ ነው። ስለዚህ ዳዊት የተናገረው ሌላው ምን አለ? መጠጊያን ያነሳው በጣም በሚገርም ቋንቋ የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ አለ። ለምን ያዕቆብን ጠቀሰው? የአብርሃም አምላክ ቢል አይሻልም? አይሻልም? አብርሃም እኮ giant patriarch ነው። የአባቶች የአባቶች ዋና ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው የተባለው። በአብርሃም አምላክ መጠራት ሲገባው እንዴት የያዕቆብ አምላክ ተባለ? አብርሃም የብርታት ምሳሌ ሲሆን ያዕቆብ የድካም ምሳሌ ነው። እንደ ያዕቆብ የደከመ ሰው የለም። ብር ያደከመው፣ ሴት ያደከመው፣ በምድር ላይ ሕይወት ሁሉ ድካም እና በምድር ላይ ከኔ ጋር ነህ ወይ ጥያቄ ያለው፣ አብርሃም ያልጠየቀውን ጥያቄ፣ ይስሐቅ ያልጠየቀውን ጥያቄ የኪዳን ሰው የነበረው ያዕቆብ ጠየቀ። ከኔ ጋር ነህ ወይ? የሚገርማችሁ ለዚህ ነው መጽሐፍ ሲናገር የሰራዊት ጌታ ከኛ ጋር ነው። የያዕቆብ አምላክ የደካሞች አምላክ ነው እግዚአብሔር። ሃሌሉያ። ዛሬ የያዝከው ነገር ለቆሃል። የተደገፍክበት ነገር ሄደዋል። የምትጠብቀው ነገር እንዳለ አልሆነም። ብቸኝነት ይሰማሃል። እግዚአብሔር ያንተም አምላክ ነው። አሁን እንተካዋለን። ጮክ ብላችሁ እግዚአብሔር የኔም አምላክ ነው በሉ። እግዚአብሔር የኔም አምላክ ነው። አንዳንድ ክርስቲያኖች በተከናወነለት ሰው ስም ይጸልያሉ። እግዚአብሔር ሆይ እንደ ነቢይ እንትና አከናውንልኝ። እግዚአብሔር ሆይ እንደ ፓስተር እንትና አከናውንልኝ። እግዚአብሔር እንደ ሐዋርያ እንትና አከናውንልኝ። እግዚአብሔር ሆይ እንደ ራሴ አከናውንልኝ። ይሄ ነው ጥሩ ጥያቄ። መጽሐፍ ቅዱስ ውስጥ የምንፈልጋቸውና የምንወዳቸው ሰዎች ሁሉ እነሱን እንዲያደርጉ ድሮ ጸልዬ አውቃለሁኝ። እኔ ጌታ ሆይ ልክ ዳንኤልን ሳጠና እንደ ዳንኤል አድርገኝ። አሁን እንደ ዳንኤል አድርገኝ የሚለው ምንድነው? ቆንጆ ቃል የአንበሳን አፍ የዘጋበት ነው። እሱ የተዘጋበትን ክፍል አላውቀውም። ትዝ ሲለኝ ለካ ይቀየር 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 ይቀየር፣ እንደ አብርሃም አድርገኝ። በስመ አብ መንፈስ ቅዱስ። እንደ አብርሃም ደግሞ ከባድ ነው። አጋር ጋር ነው የገባው። ይቀየር ይቀየር ይቀየር፣ እንደ ዳዊት ከባዱ ወገኔ፣ እንደ ራስህ ይባርክ። አንዳንዶችም በሚያውቋቸው በከተማ ውስጥና በምድር ላይ ባሉ ሰዎች እንደ ነብይ እንትና፣ በቲቪ እንዳየሁት እንደ እንትና፣ የእንትና ሁሉ ነው የሚመጣው። አምላካችን መጠጊያችን። ምን አይነት መጠጊያ?
ለደካማ ሁሉ ሁል ጊዜ መጠጊያ። ልክ ስትደክም disqualified አይልህም። Disqualified። ለምንድን ነው ይሄን ነገር ያላረከው? ይሄን ነገር ለምን አልሰራህም? እኔ ቤተ ክርስቲያን በመሰላት በምን መሰላችሁ? አጥቢያ ቤተ ክርስቲያን በሆስፒታል እመስላታለሁ። እና ሆስፒታል በር ላይ የተቀመጠ ጥበቃ ጋቢ ለብሳ ወይንም ጋቢ ለብሶ ዝርክርክ ብሎ ለመጣ ሰው "ቁም፣ ለምንድን ነው ከረባት ያላረከው? ለምን ሽቶ አልተቀባህም? ሸሚዝ ነጭ አይደለም" አይልም። ሆስፒታል ነው። ጌታ ኢየሱስ ክርስቶስ ለዚህ ነው እዚህ ቦታ የጠራቸው ሰዎች ጤነኞች አይደሉም፣ በሽተኞች ናቸው። በሽተኞች ናቸው። መድኃኒቱ ማን ነው? ኢየሱስ ነው። በየትኛውም ሁኔታ ውስጥ ብትሆኑ አምላካችን የዘላለም መጠጊያችን ነው። መለኮታዊ ረፍት ማለት መጠጊያ አድርጎ መኖር ማለት ነው። የጥሩ ቤትና የጥሩ ኑሮ መገለጫዎች አሉ እኮ አይደለም? ጥሩ ሶፋ ላይ ከዛ በኋላ ጥሩ ምሳ መብላት፣ ከዛ እግርን ዘርግቶ እረፍትን ለማጣጣም መሞከር፣ ይሄ ሁሉ አሁንም አንጻራዊ ነው። የእኛ እረፍት በክርስቶስ የእግዚአብሔር ቤት ሆኖ የምንኖርበትን ቦታ አግኝቶ መኖር ነው። እሱ ነው መኖሪያችን። ሃሌሉያ። ሌላስ የሚያነሳው ነጥብ አለ። ሌላው የሚያነጣው ምንድን ነው? ምድር ሁሉ ብትነዋወጥ፣ ይሄ ሁሉ ነገር ቢለዋወጥ የማይናወጥ ነው መጠጊያው። አንድ ኮሪያ ውስጥ የሚገኝ አንድ ፕሬዚደንት አለ። አንድ ጊዜ ዓለምን አጠፋታለሁ በኒውክሌር ቦምብ ብሎ የሚያስፈራራ የሆነ ደስ የሚል ሳምቡሳ የሚመስል ፊት ያለው ሰው። አትቀልድ። ዓለምን አንድ ሰው እንደዚህ የሚያጠፋት ከሆነ ቀልጠናል። አንድ ሰው ዓለምን እንደፈለገ አድርጎ በማይክሮ ሰኮንድ በየትኛውም ኒውክሌር በየትኛውም ቦምብ ሊያጠፋት የሚችል ከሆነ እግዚአብሔር የለም ማለት ነው። እኔ ግን ዳዊት እንደሚነግረኝ፣ መጽሐፍ ቅዱስ እንደሚነግረኝ ምድርና ሰማይ ሊለዋወጡ ይችላሉ፣ ችግሮች ሊመጡ ይችላሉ። የማይናወጥ አለ፣ የማይለወጥ አለ፣ ዘላለማዊ አለ፣ ማንም ሊቀይረው የማይችል አለ። እሱ የኔ መኖሪያ ነው። እሱ የኔ መጠጊያ ነው። እሱ የኔ መሸሻ ነው። ሁለተኛውስ የሚያነሳው ምንድን ነው? አሃ፣ ቆንጆ ነገር ደግሞ ያነሳል። አምላካችን ኃይላችን ነው። Our strength። ለዚህ ነው በራሱ በራሱ የሚመካ ሰው ክርስትና ውስጥ አንደኛው አደገኛ ነገር እየመጣ ያለው ነገር ልንገራችሁ። Self righteousness የሚባል አለ፣ ራስን ማጽደቅ። ሮሜ እንደሚነግረን ሐዋርያው ጳውሎስ በክርስቶስ ኢየሱስ ላሉት ሁሉ ኩነኔ የለባቸውም። ማንንም የመኮነን አቅምም ስልጣንም ትምህርትም አልተሰጠንም። Self righteousness ራስን ማጽደቅ ሌላን የመኮነያ ትምህርት ነው። ትክክል አይደለም። ትክክል አይደለም። ሌላው ደግሞ ራሳቸውን በጣም super ከማድረግ የተነሳ የሚናገሩ ከእግዚአብሔር ሁለተኛ አይነት ሰዎች፣ ልክ እግዚአብሔር ሲያስብ share የሚያደርጋቸው ሌላ ሁሉ ሸረኛ የሚሆንባቸው ሰዎች አሉ። Wrong, wrong። ልክ አብ ወልድ መንፈስ ቅዱስ ጋር ጠዋት አብረው እንዳሳለፉ እኛ ደግሞ አካባቢው ላይ እንዳደርን እነሱ ብቻ ሰማይ ያናግረኛል፣ እያነጋገረኝ ነው፣ እያነጋገረኝ ነው። ሁለት አይነት ሰዎች አሉ። አንደኛው በጣም ፈጣን ሰዎች አሉ። በባህሪ ፈጣን ሰዎች አሉ። እንዴት ነህ ስትለው እግዚአብሔር ይመስገን፣ አንተ ደህና ነህ ወይ፣ ቤትህስ፣ አገርህስ ምናምን ይላል። አንዳንዱ ደግሞ እንዴት ነህ ካልከው በኋላ ቆይቶ ነው እግዚአብሔር ይመስገን ማለት አሰራር ልዩ ልዩ ነው። ቀስ ብሎ የሚከፍት ኮምፒውተር አለ አይደለም? አዎ፣ ቀስ ብሎ የሚከፍት ኮምፒውተር አለ። አሰራር ልዩ ልዩ ነው። እና እኔ ትውልዴ ድሬዳዋ ነው እና ከዚህ አዲስ አበባ ስመጣ አንደኛው የገጠመኝ ችግር እኔ በጣም በባህሪ ፈጣን ነኝ፣ ግባባለሁ፣ ግን የጽድቅ ድፍረት ማለት ነው፣ ቅዱስ ድፍረት። እና አንድ ሰው መጣና brother አለኝ፣ ይሄ አፈጣጠንህ አዲስ አበባ ውስጥ አያዋጣም አለኝ። እሺ ምን ልሁን አልኩት። ብዙ ዝም ማለት ነው ያለብህ አለ። እና እኛ ሀገር ታውቃላችሁ ዝም ማለት ቅድስና ይመስላችኋል። ዝም ማለት የግል ተፈጥሯዊ ባህሪ ነው። ዝም የሚል ሰው ታቦት ሰማይ እያነጋገረ ቻናል ተዘርግቶለት እየሰማ ምናምን hello ባባ አይነት ነገር። የሚቸኩል ሰው demonic ነው እንለዋለን። ይህ ሰው አቸኳኮሉን አልወደድኩትም፣ ኮሚቴ ይቋቋምበታል፣ ቦርድ ይቋቋምበታል። በጣም ከባድ የኢሰፓኮ መንፈስ እዛ ላይ አለ። ረጋ ሚልስ ቅዱስ ነው።
Brother፣ አሰራር ልዩ ልዩ ነው። በማናችንም በየትኛውም ተፈጥሯዊ ባህሪያችን እግዚአብሔር አምላክ ለኛ ኃይላችን ነው። ኃይል፣ be yourself፣ ራሳችሁን ሁኑ። Church ውስጥ አንደኛው በጣም ከባድ በሽታ የመጣው መሰላችሁ ሰው ራሱን እየሆነ አይደለም፣ imitate ያደርጋል። በጣም መንፈሳዊ ለመሆን እንደዚህ አይነት እንትን መብረቅ አይነት እንትን ማሳየት አያስፈልግም። ራስህን ሁን፣ ራስህን ሁን። እግዚአብሔር ኃይላችን ነው፣ ኃይላችን ነው። በየትኛውም አይነት ሁኔታ ኃይላችን ነው። አይታችኋል። አንድ መጽሐፍ ሳነብ ምን ይላል? ዶክተር ቢሊ ግራሃም በጣም ፈጣን ተናጋሪ ናቸው እና አንድ ቀን ኮሪያ ሄዱ። ዮንግቾ ሁለቱም ወደ ጌታ ሄደዋል። ዶክተር ዮንግቾ church ፓስተር ማነው ዶክተር ቢሊ ግራሃም ሲሰብኩ ዮንግቾ ቀኑ። እግዚአብሔር ሆይ እንደ ቢሊ ግራሃም ለምን አታረገኝም? እንደዚህ እየተወረገረኩ እንዲህ እንዲህ እያልኩ እንድሰብክልህ። ራስህን ሁን። እኔ በራስ style ለምፈልጋል። ዶክተር ቢሊ ግራሃም እንደሚናገሩት ዮንግቾ አይናገሩም። ዮንግቾ እንደ ስልክ እንጨት ቆመው የሚናገሩት ግን ቦምብ ነው። ራሳችን መሆን ነው። እግዚአብሔር ኃይላችን ነው። መመካት ያለብን በእግዚአብሔር ላይ ነው። Technical ነገር ላይ አንደገፍም። ምን ይላል? እግዚአብሔር አምላካችን ነው፣ ኃይላችን ነው ስንል ምን ማለታችን ነው? ላብራራላችሁ። እዚሁ ላይ ቁጥር 9 ላይ እንዲህ ይላል፣ እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ምን ያደርጋል? ይሰብራል። ጦርን ምን ያደርጋል? ይቆርጣል፣ በእሳትም ጋሻም ያቃጥላል። እንደ እግዚአብሔር አይነት ኃይለኛ የለም። ዛሬ ማለዳ በኢየሱስ ክርስቶስ ስም ፍጹም በሆነው በእግዚአብሔር ላይ ማረፍ ይሆንልናል። የፈለገ ነገር ይሁን። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ኑና እረፉ አላቸው። ምድረ በዳ ሂልተን የለም፣ ሸራተን የለም፣ ኬክ የለም፣ የሚጠጣ የለም፣ የሚበላ የለም፣ እረፉ አላቸው። እንዴ እኔ ከዛ ውስጥ የማየው መሰላችሁ ቦታ ሳይሆን እዛ ላይ ኢየሱስ እየተናገረ ያለው ኢየሱስ ያለበት anywhere ማለት ነው። ጌታ ከሌለበት የትም ቦታ። ለዚህ ነው እኛ ሀገር የእረፍታችንን ሁኔታ ከአገር ጋር ገጥመነዋል። ነብዩ አንድ ነብይ እንደዛ አለ ይባላል። እና ሰው የሰው interest ስለሚያውቅ አንዷን እህት አስነስቶ አሜሪካ አይሻለሁ፣ ኒውዮርክ ላይ walk ስታረጊ አይሻለሁ አላት። አሜሪካ ኒውዮርክ እልልልልልል። እዚህ ጋር ደግሞ ኪችነር አካባቢ ካናዳ አይሃለሁ፣ ካናዳ ላይ አይሃለሁ። ልክ ነው እግዚአብሔር ሰው እየሞከርኩ ነበር የሆነ ነገር ብሎ እዛ ጋር ሲደርስ ሱዳን ነው ማያለው። ይቀየርልኝ ቀየር። እንዴት እንዴት ጌታ ሆይ! ለምን እረፍታችን ህይወታችን ከምን ጋር ተያይዟል? ከቦታ ጋር። ህይወት መያያዝ አለበት ከማን ጋር ነው? ከጌታ ጋር ነው። እስቲ ነገሬን በሉ እስቲ ከሰው ጋር ከቦታ ጋር ሳይሆን ከጌታ ጋር አገናኘዋለሁ። ጮክ በሉ አሜን በሏል። ይሄ ጤነኛ ክርስቲያን ነው የሚያደርገው። ዘጋብኝ፣ ሰፋብኝ፣ መንገድ ላይ ቆመብኝ፣ እንደዚህ አለብኝ፣ ተናገረብኝ ከምትለው ነገርህን ወደ ላይ ማድረግ ከሰማይ እግዚአብሔር ነው የኔ ጉዳይ ከሰማይ ጋር ነው እግዚአብሔር ነው ማትል ከሆነ ምቀኛ ይበዛል። የአዲስ ኪዳን አገልግሎት ሁሉ ነገር spiritual ነው፣ የውስጥ ነገር ነው። ስለዚህ ምን ይላል? ጦርነትን ይሽራል፣ ቀስትን ይሰብራል። እንደ እግዚአብሔር አይነት ብርቱና ኃይለኛ የለም። ይህንን ዳዊት በአይኑ አይቶታል። ዳዊት በአይኑ አይቶታል። ሕይወት ተገለጠ አይተንማል እንደተባለው ለዳዊት በጣም በጣም እውነተኛ ምስክር ነው። ለምን በጎች ሲጠብቅ መጥቶ ሊበሏቸው ከመጡት ተኩላዎች ሲያስጥለው እግዚአብሔር ሲረዳው አይቷል። እና አንድ ቀን ሳኦል ጎልያድ ጋር ሊገጥም ባለበት ሰዓት ላይ ፈርተው ጎልያድ የጎልያድ ኃይል ማን ይችለዋል? ማን ይችለዋል? በጣም ከባድ ነው ብለው ወሬ ያወራሉ። እና ዳዊት ሹልክ ብሎ መጣና መተዋለሁ አለ። እንዳይበታትንህ እንዳይገጭህ።
No, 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 no፣ እኔ profile ኤን አላያችሁትም ማለት ነው አለ። የኔም profile ስትሄዱ የምታገኙት የተማርኩበትን ቦታ ሳይሆን የረዳኝ እግዚአብሔር ነው እዛ ጋር ያለው። ዛሬ ለመምጣቴ እዚህ ለመድረሴ ምክንያቱ እኔ አይደለሁም። ምክንያቴ ራሱ እግዚአብሔር ነው። እግዚአብሔር ጉዳይ ነው፣ ጉዳይ አስፈጻሚ አይደለም። መተዋለሁ። ሳውል እሺ ምን ልርዳ? Technical support ትፈልጋለህ? Technical support? ምንም ነገር አልፈልግም። እኔ መተዋለሁ አለ። አንዲት ጠጠር አንስቶ ብድግ አድርጎ መታው። በእግዚአብሔር ስም መታሃለሁ ብሎ ወደቀ። ብዙ ነገር ልንል እንችላለን። አንድ ቃል ግን ልናገር። ጠላትን የምታሸንፈው ድንጋዩ አይደለችም። እሱን በእርግጠኛነት እነግራቸዋለሁ። እንኳን ጎልያድን የሚያክል ትልቅ ጦረኛ ደና ጉልበት ያላትን ወፍና እርግብ ሊገድል አይችልም ጠጠር። ግን የሚያሳየን ምንድን ነው? God plus anything። እግዚአብሔር ከተደመረ በህይወት ላይ ታሸንፋለህ። በቃ ምንም ነገር ባይኖር፣ ምንም ነገር ባይኖር፣ ደግሜ እላለሁ፣ ምንም ነገር ባይኖር እግዚአብሔር ከአንተ ጋር ከሆነ ታሸንፋለህ። ለዚህ ነው ጳውሎስ ሲናገር ሮሜ ምዕራፍ 8 ላይ የሚቃወመን ማንም የለም አለ። እግዚአብሔር ምን አድርጎናል? መርጦናል። በወደደን በእርሱ ከአሸናፊዎች ምን እናደርጋለን? እንበልጣለን። ሃሌሉያ። ይሄ ምን አይነት ጀግና ነው? እግዚአብሔርን ኃይሉ ያደረገ ጀግና። በገንዘብ አትመኩ፣ በሚስቶቻችሁ ውበት አትመኩ ባሎች፣ በባሎቻችሁም ቁመትና ፈገግታ አትመኩ ሚስቶች፣ ባላችሁ ነገር አትመኩ። የሚመካ ቢኖር በእግዚአብሔር ይመካ፣ እንዳይመታባችሁ። ዳዊት በደንብ የገባው ነው። By the way እግዚአብሔር ሰውን ይሰራል ብዬ እኔም አምናለሁ። ሲሰራ ደግሞ ታጥቦ እንደተሰጣ ነጠላ ሊያደርጋችሁ ይችላል። ማንም ከልካይ የለውም። ቷ ቷ ቷ ቷ ቷ ቷ ያደርግብህና ምድረ በዳ ላይ ቁጭ ትላለህ። ከዛ እሱን ትፈልጋለህ። እፈልጋለሁ፣ ወዴት ነህ? ጾም፣ ጸሎት፣ ጌታ ሆይ አለው ይላል። ያኔ ለምን ያለህ ነገር ከሆነ የዘጋው ያለህን ነገር ያነሳና ራሱ ይገባል። እኛ ብዙ ጊዜ የተማርነው ያለን ይበዛልናል ብቻ አይደለም። ያለን ይበዛል ይበዛል፣ ጥሩ ነው፣ ጥሩ ነው፣ በትክክለኛው መንገድ ጥሩ ነው። ግን እሱን የሚተካ ነገር እንዲኖረን አንፈልግም። ሃሌሉያ። የእግዚአብሔር በህልወቱ ይባርካችሁ። እግዚአብሔር በመገኘቱ ይባርካችሁ። ራሱ እግዚአብሔር በራሱ ይባርካችሁ። እግዚአብሔር ፓኬጅ ነው፣ resource ነው። እግዚአብሔር ውስጥ አለ። Whatever you want እግዚአብሔር ውስጥ አለ። He is በጣም full of package። ልጁ እናቱ ጋር ደብዳቤ ጻፈና ማሚ፣ ማማ፣ ማዬ እርጎ አምሮኛል ብሎ ላከላቸው አሉ። ውይ ልጄን እርጎ አምሮት አሉ። እሳቸው በማሰሮ አድርገው አዲስ ወተት ላኩለት። ማማ አታውቂም ማለት ነው፣ የጠየቅኩሽ እርጎ ነው አሉ። እሳቸው ስትፈልግ እርጎ ስትፈልግ አሬራ የሚሆን የላኩልህ የሚቸረቸር ነው፣ ፓኬጅ ነው፣ ሙሉ ነው። Christ is a package። እስቲ አሜን በሏ። ክርስቶስ ሙሉ ነው። ለዚህ ነው we are full, we are complete, we are perfect in Christ። ቆላስይስ ምዕራፍ 2 ቁጥር 10 ላይ በሱ ምንድነን? ሙሉዋን ነን። አንዳንዴ ያላገባችሁም እኮ ስትኖሩ የምትናገሩት ነገር አለ። እኛ ከተማ ውስጥ ይወራል። ካላገባህ ሙሉ አይደለህም ይላል። በክርስቶስ የሞሉ ሰዎች ናቸው የሚጋቡት እንጂ ሚስት አንተን ሙሉ አታረግህም፣ ባልም አንቺን ሙሉ አያረግሽም። እንዳትታለሉ። የኛ ሙላት ማን ነው? ክርስቶስ ነው። ሃሌሉያ። ምናችን? ኃይላችን፣ ኃይላችን ጣለው። ጠላት የሚወድቀው በማንም? በእግዚአብሔር ኃይል። ለዚህ ነው ሐና ምዕራፍ 2 ላይ ስትናገር ምን ይላል? አትታበዩ፣ በኩራት አትናገሩ። እግዚአብሔር ከፈለገ ይገላል፣ ያድናል። እግዚአብሔር ኃያል ነው አለች። ኃያል ነው አለች። ይህንን የአሁኑ ዘመን ክርስቲያኖች አይቀበሉትም። አንዳንዶች እግዚአብሔር ይገላል ደግሞም ያድናል የሚለውን ቃል አንድ ሰው ሲናገር ሰማሁት። እግዚአብሔር ያድናል ደግሞም ያድናል አለ።
እና እሱ ሞተ። ግን by the way እግዚአብሔር የለም ያሉ ሰዎች ጠቅላላ በከፍተኛ የአእምሮ እጢ፣ በዓለም ላይ ያሉ ትልልቅ የአእምሮ አሳቢ የተባሉ ሰዎች የሞቱት በዚህ አይነት ነገር ነው። እግዚአብሔርን መገዳደር አይቻልም። ምናልባት በብዙ ምሕረትና ፍቅር ውስጥ ያለን ሰዎች ብንኖር ራርቶልን ነው፣ ረድቶን ነው፣ አግዞን ነው። መጨረሻዋ ይሄ እረፍት መጠጊያ በሚሆን ጌታ ላይ ማረፍ፣ ኃይለኛ በሆነው ጌታ ላይ ማረፍ። ሶስተኛው በሚረዳ ጌታ ላይ ማረፍ። ድሮ ሙሉ ወንጌል ቀጠና 2 ሙሉ ወንጌል C choir ነበሩ። ከስትንፋሴ ይልቅ የምትቀርበኝ የሚል መዝሙር ነበራቸው። ከስትንፋስ የሚቀርብ፣ ከሚስት፣ ከአባት፣ ከጓደኛ፣ ከ resource የሚቀድም የሚበልጥ ማን? እግዚአብሔር ብቻ ነው። እንዲህ ይላል፣ አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ whatever it is ምንም አይነት ነገር ቢሆን ምናችን ነው ይላል፣ ረዳታችን ነው። አራት ነጥብ ነው ከዛ በኋላ ያለው። አብረን እናውጀው አንድ ላይ ጮክ ብላችሁ አንድ ሁለት ሶስት። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። እኔ የምፈራው ጥንቆላ፣ የምፈራው ደብተራ፣ የምፈራው ሟርተኛ የለም። ለምን? የማመልከው አምላክ የሚረዳ፣ የሚረዳ፣ የሚያግዝ፣ የሚሰራ ከኔ ጋር እንደሆነ አውቃለሁ። ከኔ ጋር እንደሚሰራም አውቃለሁ። ከእናንተ ጋር እንዳለም አምናለሁ። አቤኔዘር ይረዳል። ዳዊት በእግዚአብሔር ላይ እንደ መደገፍ ያለ ነገር አታዩበትም። በድካም በጣም ትልልቅ ድካም የነበረበት ሰው ነው። የዳዊት profile አስቸጋሪ ነው። ዝም ብሎ easy going ነው። አንድ ቀን ከጦርነት ቀረ፣ እየተዝናና እያለ አንድ ሴት ራቁቷን ሆኖ አየ፣ አስመጣ። አይፈራም። ዝም ብሎ ማስመጣት ነው። ከዛ ደግሞ ምን ይፈራል? እሷ ጋር ጉዳዩን ከጨረሰ በኋላ ደግሞ case ኡ የሚተላለፍ ከሆነ ደግሞ እንደዚህ አይነት ሰዎች አሉ፣ የማይፈሩ መቁረጥ፣ መበጠስ። እና አንድ ቀን ግን እግዚአብሔር እንደዚህ ያለው፣ በእስራኤል ሕዝብና በፀሐይ ፊት እጥልሃለሁ፣ ምረጥ። የምትጥለኝ ከሆነ ራስ ላይ ጣለኝ። የዳዊትን quality ይሄ ነው። የዳዊት quality ይሄ ነው። አንዳንድ ሰው ወድቆ ወድቆ በኃጢአት ወድቆ ምናምን ረበሸበበ ይላል። ውሸታም። ለምን ልሳን ትናገራለህ እንዴ? ንስሐ ነው የሚያስፈልግህ እንዴ? ድፍት ማለት ነው የሚያስፈልገው። ጸሎት ነው የሚያስፈልገው። የሆነ ውንብድና ነው ታሳልፈው። ሃሌሉያ አሜን። ጉማሬ መንፈስ የክርስትናውን ሕይወትና ጉልበት ያሳጣው ይሄ ነው እንጂ ለምን ደከምን አይደለም። ከደከምን በኋላ እኮ ንስሐ መግባት ነው። ሲጀመር ፍጹሞች አይደለንም፣ ደካሞች ነን። ግን በእቅድ አንደክምም። በእቅድ የሚደክሙ ደግሞ አሉ። ሰው ፍጹም አይደለም ተብሎ ተጽፏል። መድከም በእኔ ጀመረ እንዴ? ከፈለክሽ ጥቅስ አለኝ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ሶስቴ ነው የወደቅኩት፣ ገና አራት ይቀራል። ምን ችግር አለ? እንተኛ። በቃ simple አርጊው እንጂ simple። ለምን ታካብጃለሽ? አካብደንም አልተቻለም። እንኳን አቅለሽው። ባገኘን በታላቅ መከራ፣ በታላቅ መከራ ረዳታችን ነው የሚለውን ላብራራላችሁና ጨርሳለሁ። እግዚአብሔር ይርዳን። አሜን። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። ኦ አይዞ ባይ ወገን ደራሽ። That's God። ያ ነው እግዚአብሔር። እግዚአብሔር የእኛ ሰፈር ሊቀመንበር አይነት አይደለም። ክፍለ ከተማ የምታዩት አይነት ሰው አይደለም። እግዚአብሔር ልዩ አምላክ ነው። ሃሌሉያ! አንድ ላይ ደስ በሚል ጭብጨባ ለአምላካችን ክብር እናምጣ። He is God. He is forever God. እሱ አምላክ ነው፣ ለዘላለም አምላክ።
Praise God. Thank you, Jesus. አምላካችን በታላቅ መከራም ቢሆን ምናችን ይላል? ረዳት። ክርስቲያን በምድር ላይ ሲኖር መከራ አይደርስበትም የሚሉ ሰዎች አሉ። እንደነሱ አይነት ሰው ደግሞ መከራ የሚደርስበት የለም። በዓለም ሳላችሁ መከራ አለባችሁ፣ እኔ ግን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ሆድ ሊብስህ የሚችሉ፣ ሊከፋ የሚችሉ፣ መፈጠርን የምጠላባቸው ቀናቶች፣ ብቸኝነት የሚሰሙ ቀናቶች አሉ። ኤልያስን የመሰለ ታላቅ ዋና ኃይለኛ ነቢይ አንድ ጊዜ እኮ በድብታ ተመትቶ ነበረ። Depressed ሆኖ ነበረ። ብቻዬን ቀረሁ ልሙት እስኪል ድረስ የደረሰበት ቀን ነበረ። እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ካላችሁ ዛሬ እግዚአብሔር ፈጥኖ ይደርስላችኋል። ፈጥኖ ፈጥኖ። ቁጥር 5 ላይ ምን ይላል መሰላችሁ? እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔርም ፈጥኖ ምን ያደርጋታል? ይረዳታል። ከጎናችሁ ያለው ሰው ባርኩት። እግዚአብሔር ፈጥኖ ይረዳሃል በሉት። የእግዚአብሔርን እጅ አያለሁ እዚህ ጉባኤ ውስጥ እጅ አያለሁ። የሚረዳችሁ ሰዎች አላችሁ። ነገራችሁን የሚሰራላችሁ ሰዎችን አያለሁ። በመንፈስ አያለሁ። የሚቀበል ይህንን ድምፅ አሜን ብሎ ይጮኻል። አንዴ የሚረዳ ሀብታም የሚረዳውን ሰው አይደለም የማየው፣ እግዚአብሔር የሚረዳውን ሰው፣ እናቱ የምትረዳውን አይደለም፣ ዶክተር የሚረዳውን አይደለም፣ real estate ያላቸው ሰዎች የሚረዳቸውን አይደለም። እግዚአብሔር የሚረዳውን ሰው አያለሁ። እኔ ነኝ የሚለኝ ሰው አሜን ይበለኛ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ከሱ ውጪ ጉልበት የሌለኝ እኔ ነኝ። ከሱ ውጪ ኃይል የሌለኝ እኔ ነኝ። ከሱ ውጪ መኖሪያ የሌለኝ እኔ ነኝ። የዚህ ዓለም ሰዎች የሚፈልጓችሁ ሲኖራችሁ ነው። ሲኖራችሁ የሚያባላችሁ ሰው ብዛቱ፣ እናንተ ብሉ እንጂ የሚያባላ ብዙ ሰው አለ። አንዳንዶችም የሚያባሉ ብቻ ሳይሆን የሚበሉም ሊሆኑ ይችላሉ። እስቲ መጽሐፉ ምን ይላል? መዝሙር 23 ቁጥር 4 ላይ አንተ ከኔ ጋር ነህና ክፉን አልፈራም። መዝሙር 25 ቁጥር 22 ላይ ከመከራ ሁሉ ያድናል። ወደ አዲስ ኪዳን እንመልሰው። ይሄ እረፍት ብሉይ ኪዳን ታውቃላችሁ፣ ከአዲስ ኪዳን ጋር connected ካልሆነ የተንጠለጠለ ተስፋ ብቻ ነው የሚሆነው። ስለዚህ ብሉይ ኪዳንን የምናሳርፈው land የምናደርገው በአዲስ ኪዳን ሐሳብ ነው። የዕብራውያን ጸሐፊ ምን ይላል? ወደ ረፍት ምን አድርጋችኋል ይላል? ገብታችኋል። እናንተ ወደ ረፍት ልትገቡ የመጣችሁ አይደላችሁ፣ ገብታችኋል። ረፍታችሁ ማን ነው ይላል? ሁኔታዎች አይደሉም። ማን ነው? Christ። Green Park አይደለም፣ garden አይደለም ማረፊያ። ማን ነው? Christ himself። እሱ ራሱ ረፍቴ ነው። ክርስቶስን የሚያክል ጌታ ይዘህ እንዴት ትናወጣለህ? እንዴት ወደ ኋላ ታፍገመግማለህ? እንዴት ትመለሳለህ? እንዴት ዓለም ያምርሃል? እንዴት ወደ ኋላ ትሄዳለህ? እሱ እኮ የሚረዳ ነው። ዳዊት ሲረዳ ደግሞ ቀላል ይረዳል መስሏችኋል? ፈጥኖ ነው ይላል። እና ፍጥነት ያለውን አረዳድ፣ ፍጥነት ያለውን አረዳድ እግዚአብሔር ያርግላችሁ። ፈጥኖ የሚረዳል ሰው ለሃሌሉያ፣ ለምስጋና፣ ለዝማሬ የሚሆን እርዳታ እግዚአብሔር የሚረዳው ሰው ይላል መጽሐፍ ቅዱስ ምንድን ነው ይላል? ምስጉን ነው ይላል። ትልቅ ሰው የሚረዳውን አይደለም፣ እግዚአብሔር የሚረዳው ሰው። ማጠቃለያ፣ በዚህ አዲስ ኪዳን ሐሳብ ውስጥ ክርስቶስ መጠለያችን፣ መጠጊያችን፣ መኖሪያችን ነው። ለዚህ ነው ሲናገር በዮሐንስ ወንጌል ምዕራፍ 15 ላይ እኔ በእናንተ እኖራለሁ፣ እናንተ እኔ ውስጥ ትኖራላችሁ አለ። ደስ አይልም? የት ነው የምትኖረው? In Christ። ቆላስይስ ምዕራፍ 3 ቁጥር 1 ላይ ሕይወታችሁ በክርስቶስ ምን አድርጓል? ተሰውሯል። ማንም ሊያገኘው አይችልም። ፓፓፓፓፓ ይሄ ማለት ምንድን ነው? ምድር ላይ ብዙ ነገሮች አሉ። እነዚህ ሁሉ ውስጠኛውን ሕይወቴ ሊነኩት አይችሉም። ሰዓሊው እንደዚህ ያደረገ። የክርስቲያን ሰላም ማዕበል አለው፣ ግን ይዘምራል። እረፍቱ ምን አይነት ነው? Conditional አይደለም፣ divine ነው። አሜን። ይሄ ከአምላክ ካላረገው በስተቀረ የሚረብሽ ነገር ባለበት ቦታ ላይ አለመረበሻችሁ ያናድዳቸዋል።
እና አንዳንድ ጊዜ ስንጸልይ ወይንም ደግሞ ቅዱሳን ወደ ጌታ ሲሄዱ የምንዘምረው መዝሙር አለ። እና አንድ ሰው ጠየቀኝ፣ እናንተ ምን አይነት ሰዎች ናችሁ? ሰው እየሸኛችሁ የቀብር ስነ ስርዓቱ ላይ ትዘምራላችሁ ማልቀስ ሲገባችሁ። ሰውየው በክርስቶስ ውስጥ ለዘላለም ስላለ ነው። ክርስቲያን በመሆኔ ቀብር ላይ ያናድዳል። ቀብር ላይ ክርስቲያን በመሆኔ፣ yes በመሆኔ። እረፍታችን ከሞት የሚያልፍ ነው። ከመከራ የሚያልፍ ነው። ከሁኔታ የሚያልፍ ነው። ልዝጋ በአንድ ቃል፣ ይሄ ዓለም ለእኛ ማረፊያ አይደለም፣ ማለፊያ ነው። ስለዚህ በዚህ ምን አድርጉ? ተጽናኑ። ኢየሱስ ክርስቶስ በቅርብ ይመጣል፣ ይወስደናል። እኛም ደግሞ ከእሱ ጋር ለዘላለም እንኖራለን፣ እንነጠቃለን፣ እንሄዳለን። ማራናታ፣ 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 ማራናታ ስል አንዳንድ ሰዎች ተስፋ የቆረጡ መስሏቸዋል። ተስፋ ቆርጫለሁ። እኔ በጣም ተስፋ ያለኝ ሰው ነኝ። በጣም በተስፋ የተሞላው ሰው ነኝ። በጣም ብዙ opportunity እና በብዙ ነገር ውስጥ ያለው ሰው ነኝ። ተስፋ የቆረጠ ሰው አይደለም፣ ተስፋ ያለው ሰው ነው ማራናታ የሚለው። ከምድር ኑሮ ይልቅ ሰማያውን የመጨረሻውን መጠጊያ፣ የመጨረሻውን መኖሪያ፣ የመጨረሻውን እርዳታ ለመያዝ።